ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬም በሌላ ቪዲዮ እንደተለመደው ተመልሻለሁኝ። ዛሬ ደግሞ ተበልቶ የማይጠገብ ልዩ የሆነ ቲማቲም ፍትፍት አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ አዲስ የሆናችሁ ካላችሁ subscribe እያደረጋችሁ የደወል ምልክት በመጫን ቤተሰብ ሁኑ። እንደምታዩት እዚህ ጋር ቲማቲም አዘጋጀሁኝ። የተወሰነው በደንብ በሰል ያለ ነው፣ የተወሰነው ደግሞ ትንሽ ጠንከር ያለ ቲማቲም ነው። ከዛ ቀይ ሽንኩርት ደግሞ ከተፍኩኝ ማለት ነው። እንደምታዩት ስለምፈጨው ያው ዝም ብዬ ጎረድ ጎረድ የማደርገው ማለት ነው። እዚህ ጋር የፈረንጅ ቃሪያ ትንሽ ጨመርኩበት። ቲማቲሙ በዛ ነው ማለት ያለበት። ቀጥሎ ደግሞ ሽንኩርቱ taste ኡ የቲማቲሙ ነው በጣም ማስታወቅ ያለበት። እዚህ ጋር እየተጠቀምኩ ያለሁት ቃሪያ በጣም የሚያቃጥል ቃሪያ ነው። ስለዚህ መጠኑን እንደምታዩት አነስ አድርጌዋለሁ ማለት ነው። ትንሹ ይበቃል። በጣም ደግሞ የሚያሰቃይ ቃጠሎ መቃጠል የለብንም፣ ግን ቃጠል የሚያደርግ ነው እኔ የምጠቀመው። በጣም ብዙ አይነት ቅመሞች በትንሽ በትንሹ አድርጌ የትኛውም ቅመም ቢሆን ጎልቶ ወጥቶ ሳያስታውቅ ደስ የሚል ጣዕም ኖሮት ትንሽ ደግሞ spicy የሆነ ማለት ነው። አንዱ ካስታወቀ ወይ ቃሪያው ወይ የሆነ ቅመም ካስታወቀ የዛን ቅመም ማጣጣም ያስጠላል። ነጭ ሽንኩርት እንደምታዩት ጨመርኩኝ። ዝንጅብል ጨምርበታለሁኝ። ትንሽ የምከትፈው ያው መፍጫው ይፈጨዋል፣ ግን በደንብ አድርጎ በየቦታው እንዲዳረስ በዛ ላይ ደግሞ ሙትት አድርጌ አልፈጨውም። ስለዚህ ትንሽ ፈጨት ሳደርገው ሁሉም የተወሰነ ፈጨት እንዲል ነው ማለት ነው። አሁን አትክልቶቹን ከጨረስኩ በኋላ ዝንጅብል፣ ነጭ ሽንኩርቱን፣ ቃሪያ፣ ሽንኩርት፣ ቲማቲሜን፣ የፈረንጅ ቃሪያ ትንሽ ካረኩ በኋላ በርበሬ አረኩኝ። 2 የሾርባ ማንኪያ ሞላ ሞላ ያለ ማለት ነው። እንደ 4 የሾርባ ማንኪያ ቁጠሩት። ሚጥሚጣ ጨመርኩ። ከዛ እዚህ ጋር ደግሞ ትንሽ የሰናፍጭ powder ጨመርኩ፣ ጨው ጨመርኩ። በርበሬው color ኡንም ጣዕሙንም ቅመም ሆኖ ያሳምርልናል። ጨው ነው አሁን እያደረኩ ያለሁት። ቁንዶ በርበሬ ጨመርኩ። ሚጥሚጣው ደግሞ ለ taste ነው፣ ትንሽ ነው። ይሄኛው ደግሞ የነጭ ሽንኩርት powder፣ ቁንዶ በርበሬ፣ ጨው፣ የነጭ ሽንኩርት powder። እዚህ ጋር ደግሞ ያሉ ቅመሞች አሉ። ይሄ ጦስኝ፣ oregano፣ basil፣ በቃ ቤታችሁ ውስጥ ያላችሁን ቅመም የምትወዱትን ነገር፣ ሎሚ 2 ሎሚ ያደረኩኝ። የኔ ትንሽ ብዙ ውሃ የለውም ይሁን እንደምታዩት እና 2 ነው ያደረኩት። አቸቶም እጠቀማለሁኝ። ሁለቱን አንድ ይበቃችኋል በደንብ ውሃ ያለው ሎሚ ከሆነ ማለት ነው። ሚጥሚጣው መብዛት የለበትም። እዚህ ጋር እንደምታዩት 1/4 ኩባያ ናት እቃዋ። ውሃ አደረኩኝ 2 በሱ፣ ዘይት ደግሞ 1 አደረኩኝ። አቸቶም አድርጌያለሁ። ከዛ እቀላቅለዋለሁ ማለት ነው። በደንብ አድርጌ እቀላቅለውና እቀምሰዋለሁ። ጨው ምኑ ካስፈለገው ጨምራለሁ። በኋላም ከፈጨነው በኋላ እንትን ማለት እንችላለን። ግን ቀድመን እንደዚህ ትንሽ ስናቀላቅለው ከዛ ትንሽ ጨው ጨመርኩ ማለት ነው። ቲማቲም ፍትፍት ስለሆነ ትንሽ መቼም ጨው ካነሰው አይጣፍጥም። ልዩ ነው መቼም ልነግራችሁ አልችልም። አሁን ይሄንን እኔ ለ2 ሳምንት ምናምን ሁሉ ይሆነኛል። በቃ ሁል ጊዜ መቼም ያው ምንም ጾም ቢሆን እንጀራ ሁል ጊዜ everyday አይበላም። እንጀራ ሲበላ ግን ዛሬ ድንች ወጥ ከሰራሁ ይሄንን ከጎን ትንጥ ፈትፈት አደርጋለሁ። ሽሮ ከሰራሁ ከጎን ከዚህ ላይ ምንም ነገር ብትሰሩ ይሄ በጎን ካለ እንዴት እንደሚያባላ ልጆቹ ሁሉ ይወዱታል። እና ያው በጣም ማቃጠል የለበትም፣ ግን የኔ ትንሽ ያው ቃጠል ያደርጋል። ለምን ሚጥሚጣ አለው፣ ቃሪያው የሚያቃጥል ነው። ግን መጠኑን በደንብ አድርጌ አነስ አነስ አድርጌ ስላደረኩት በጣም አያቃጥልም። ቃጠል የሚያደርግ ደስ የሚል ማለት ነው። እና በጣም መፍጨት የለብንም። ሙትት ብሎ ሲፈጭ እኔ አልወድም። ለዛ ነው ይሄ እንደዚህ ሲያስታውቅ ጥሩ ነው ማለት ነው። እንጀራውም ራሱ ሙትት ብሎ ፍትፍት ከሚሆን እንደ ፍርፍር ቆረጥ ቆረጥ ሲል ደስ ይለኛል። ሰናፍጭ ዱቄቱን ባይሆንም ራሱ የተዘጋጀ ሰናፍጭ ካላችሁ መጀመሪያ የተዘጋጀ ለመበላት የተዘጋጀ እንደ አዋዜ ያለ አይደለ የሰናፍጭ አዋዜ፣ እሱም ካላችሁ ሳይበዛ ትንሽ ብታረጉ በጣም በጣም ቆንጆ ነው። Powder ኡም ቢሆን ቆንጆ ነው።
በቃ የሌለው ነገር የለም። እንግዲህ የቅመም አይነት ግን አንዱ ጎልቶ ምንም አይነት የሚሰማ ነገር የለም። በአንድ ላይ ሆኖ የሆነ ጣዕም ነው፣ በቃ ደስ የሚል ጣዕም ነው እንጂ አንዱ ቅመም ሲሰማ በጣም ሙያ ያጠፋል እሱ። ከዛ እንጀራችንን እናዘጋጃለን። ራስ ሲል ጥሩ ነው፣ በጣም ባይሆንም ግን ድርቅ ደግሞ ማለት የለበትም። ምግብ ከማቅረባችን ከትንሽ ደቂቃዎች በፊት አዘጋጅተን ትንሽ ቁጭ ብናደርገው 10 15 ደቂቃ ቁጭ ሲል ራሱ ራስ ይላል ማለት ነው። ከዛ የተረፈንን ፍሪጃችን እናስቀምጣለን። ቅዝቅዝ ሲል ደግሞ እንዴት ደስ እንደሚል አስቡት። ድቅቅ እንዲል ከፈለጋችሁ ያው በሹካው በጭልፋው ነካ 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 ስታደርጉት ይደቃል ማለት ነው። እኔ ግን እንደዚህ ነው የምወደው። በጣም ሲደቅ ደስ አይለኝም። ቲማቲሙም ይሄ ድቅቅ ከሚል ውሃ ከሚሆን እንደዚህ ሲሆን ደስ ይለኛል። ለአይንም ደስ ይላል አይደል? የዛሬው ቪዲዮን ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት like ማድረግ፣ comment ማድረግ፣ ደግሞ ለምትወዷቸው share ማድረግ አትርሱ። ስለምትከታተሉኝ ስለምታበረታቱኝ በጣም አመሰግናለሁኝ። ሰርታችሁ ሞክሩት፣ ትወዱታላችሁ። መልካም ጊዜ መልካም ቀን በያላችሁበት እመኝላችኋለሁ። ቻው።